ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት የስፖርት ክፍለ ጊዜያችን ላይ ትገኛላችሁ። ከቃል ስፖርት የዜናው ቻናል ቆይታ ስታደርጉ ታዲያ 1000 like እንድታስገቡን በትህትና እንጠይቃለን። ውድ ቤተሰቦቻችን፣ ዛሬም እንደተለመደው የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል የዝውውር መስኮቱ የመጨረሻ ቀናት ድራማዊ ዝውውሮችን እያስደመጡን ይገኛሉ። የተጠናቀቁ ዝውውሮች አሉ። አዳዲስ ሊፈጸሙ ከጫፍ የደረሱና በርከት ያሉ የዝውውር መረጃዎችን ይዘንላችኋል። በተወዳጁም የእንግሊዝ ፕሪሚየር ሊግ አርሰናላውያን እንግዲህ አዲሱን አማካያቸውን ካገኙ በኋላ 9 ቁጥር ውስጥ እያሉ ነው። በፕሪሚየር ሊጉ እንደ ማንቸስተር ዩናይትድ ያለም ክለብ ተጫዋች አግኝቷል። ቼልሲ፣ ሊቨርፑል፣ ሲቲም ትልቆቹ ክለቦች ጋር የተገኙ አዳዲስ የዝውውርና ዕለታዊ የቡድን ዜናችን በዚህኛውም የስፖርት ክፍለ ጊዜ ተካቷል። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ ከኛ ጋር መቆየት ነው። የምትደግፏቸውን ክለቦችና የምታደንቋቸውን ተጫዋቾች እንደ ሁልጊዜው ዛሬም በመረጃችን ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን ይዘንላችሁ መጥተናል። Like አድርጉ፣ አበረታቱን። 1000 like ያስፈልገናል። የሀሳብ መስጫ ሳጥናችን ክፍት ነው። በርካቶች እንግዲህ ምሽት በነበረን የስፖርት ክፍለ ጊዜ ሀሳባችሁን አጋርታችሁናል። በዚህኛውም የስፖርት ክፍለ ጊዜም ያላችሁን ሀሳብ፣ ስሜት በክለቦቻችሁ ዙሪያ በዝውውር መስኮቱ ሊሆን ይችላል ልታጋሩን ትችላላችሁ። አዲስ ከሆናችሁም subscribe ማድረግ እንዳይረሳም፣ ከልብ ነው የምናመሰግነው 35,000 በላይ subscriber ስላለን። ውድ ቤተሰቦቻችን፣ ሀገራዊ ጉዳይ እንደ ሁልጊዜው ቅድሚያ ይሰጣችኋል። ከዝውውር ጋር የተያያዙ አጠር አጠር ያሉ ስፖርታዊ መረጃዎችን እናደርሳችሁ። የያንግ አፍሪካ ተጫዋች የነበረው ኮንጋኒ ሀፊዝ የኢትዮጵያ ቡና ተጫዋች በመሆን የ2 ዓመት ኮንትራት ፈርሟል። ሌላኛው ቤንዴል ኢንተርናሽናል ሲጫወት የነበረው ዴቪን ንዋቹኩ የኢትዮጵያ ቡና ሌላኛው ተጫዋች በመሆን የ2 ዓመት ኮንትራት ፈርሟል። ምንተስኖት አዳነም ከመቻል ወደ ኢትዮጵያ መድን ሲያመራም፣ ምንታምር መለሰ ደግሞ ከሀምበሪቾ ወደ መቻል ያመራ ተጫዋች ነው። ናይፊ ሌጋሶን 2 ዓመት ኮንትራት በመቻል ሲያድስ፣ ናስረዲን ኃይሉ ደግሞ እንደዚሁ በመቻል የ2 ዓመት ኮንትራት ፈርሟል። በረከት ደስታን በተመሳሳይ የ2 ዓመት ኮንትራት በመቻል መፈረሙ ተረጋግጧል። ዳዊት ዳሞም በተመሳሳይ እዛው መቻል 2 ዓመት የሚያቆየውን ኮንትራት አድሷል። ሙከረም ረሺድም 3 ዓመት በኢትዮጵያ ኤሌክትሪክ ይቆያል ለተጨማሪ ዓመታት ኮንትራቱን ሲያራዝም፣ ደሳለኝ ከተማው ደግሞ ለ2 ዓመት እዛው በመቻል የሚያቆየውን ኮንትራት ተፈራርሟል። ከዝውውሮቹ ጋር የተያያዙም እንዲህ ወራዊ ደሞዞችን ይፋ የማናደርግላችሁ ፌዴሬሽኖቹ አንዳንድ ዝውውሮች ላይ ማጣራት አደርጋለሁ ስላለ ምናልባት የሚቀየር ነገር ሊኖር ይችላል በሚል ነው። ከዚህም በፊት አንድ መረጃ በጉዳዩ ላይ በእናንተ ሀሳብ አስተያየት መሰረት አጠናክረን ይዘንላችሁ መተን እንደነበር አይዘነጋም። የዝውውር ሂሳባቸውና ደሞዛቸውን ተጣርቶ የሚያልቅ ከሆነም የተመረጡ ተጫዋቾችን የምናደርሳችሁ ይሆናል። ውድ ቤተሰቦቻችን፣ ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንለፍ። በድጋሚ መልካም ቆይታ። ዛሬ የሊግ ጨዋታዎች የሚመለሱ አሉ። በተለይም በላሊጋ ሁለተኛ ሳምንት ሴልታ ቪጎ ከቫሌንሺያ፣ ሴቪያ ከቪላሪያል፣ በጀርመን ቡንደስሊጋ ቦሩሲያ ሞንቹ ግላድባህ ከባየር ሊቨርኩሰን ካምናው የቡንደስሊጋ ባለክብር ጋር ጨዋታቸውን ያደርጋሉ። እንደሚታወቀው ባየር ሊቨርኩሰን የመጀመሪያ የቡንደስሊጋ ጨዋታውን ነው የሚያደርገው። በተመሳሳይ በፍራንስ ሊጋ ሁለተኛ ሳምንት መርሃ ግብር ፓሪሰን ጀርሜን ከሞንትሪፔሌ ጨዋታቸውን የሚያደርጉ ይሆናል። ውድ ቤተሰቦቻችን፣ በዩናይትድ ቤት ከ12 ዓመታት በጣም አስደናቂ እግር ኳስ ሕይወት ነበረው። የፕሪሚየር ሊግ ዋንጫንም ያሳካው ተጫዋች ነው። ሰር አሌክሳንደር ቻፕማን ፈርጉሰን የመጨረሻዎቹ ዘመን ጋር ዴቪድ ዴሃ ለመጀመሪያ ጊዜ ትላንትና በፊዮረንቲና መለያ ተሰልፎ የመጀመሪያ ጨዋታውን አድርጓል። 2-0 ይመራ ነበረ ፊዮሬንቲና። በስተመጨረሻም ግን 3-2 መሪነት ጨዋታውን ለማጠናቀቅ ጥቂት ደቂቃዎች ሲቀሩት ግብ ተቆጥሮበት ጨዋታው 3-3 ተጠናቋል። የቀድሞ የዩናይትድ legend ዴቪድ ዴሃም የመጀመሪያ ጨዋታውን ቢያደርግም ድል አልቀናውም። ሶስት ግቦችን አስተናግዶ ወጥቷል። በጣም አነጋጋሪው ዝውውር የፓውሎ ዲባላ ዝውውር ነው። ካስታወሳችሁ ወደ 75 ሚሊየን ዩሮ አካባቢ ለ3 ዓመት ኮንትራት ቀርቦለት ነበረ። ለዚህ ተጫዋች ወደ አልቃድሽም ሊያመራ ሁሉ ነገር አልቆ ነበር። ነገር ግን ሰሞኑን በሮማ ቤት ውይይቶች ሲደረጉ እንደነበረ እናስታውሳለን። ዳንኤል ዴሮሲም ውይይቶችን እናደርጋለን ካሉ በኋላ ተጫዋቹን አሳምነውታል። ስለሆነም ዝውውሩን ውድቅ አድርጎ ወይም ደግሞ በቃል ደረጃ የተቀበለውን ዝውውር ውድቅ አድርጎ ፓውሎ ዲባላ ለተጨማሪ ዓመታት ቤት እንደሚቆይ እንደዚሁ ተረጋግጧል። በሳውዲ አረቢያ ሊግ የመጀመሪያ ሳምንት መርሃ ግብር አልናስር ከአልራኢድ ጋር ያደረገውን ጨዋታ 1-1 በሆነ ውጤት አጠናቋል። የአልናስርን ግብ ልማደኛው ክርስቲያኖ ሮናልዶ ከመረብ ማሳረፍ ሲችል ለአልራኢድ መሐመድ ፎይዘር ነበረ ማስቆጠር የቻለው። ክርስቲያኖ ሮናልዶ 50ኛ የሳውዲ አረቢያ ግቡን ነው ማስቆጠር የቻለው በሳውዲ ሊግ። ቀጣይ ሐሙስ ከአልናስር ጋር ጨዋታቸውን ያደርጋሉ። የክርስቲያኖ ሮናልዶ 900ኛ ግብ እየተጠበቀች ትገኛለች። ትላንትና ምናልባት በርካቶች ሀትሪክ ከሰራ ሲሉ ሲጠብቁት ነበረ። ሮናልዶን አንድ ግብ ብቻ ነው ያስቆጠረው። አንድ ሌላ በጣም አስደናቂ ግብ አስቆጥሮም ተሽራበታለች ግቧ። ክርስቲያኖ ሮናልዶ አሁን ላይ 900 ግቦች ላይ ለመድረስ ሁለት ግቦች ብቻ የሚያስፈልጉት ተጫዋች ሆኗል። ሰሞኑን በማህበራዊ ትስስር ገጽ ሪከርድ የሰበረ ተጫዋች እንደነበረ አይዘነጋም። ለማንኛውም ሮናልዶ 50ኛ የሳውዲ ፕሮ ሊግ ግቡን በትላንትናው ዕለት ሲያስቆጥር 2024 የፈረንጆቹ ዓመት ከገባ በኋላ ከ25ኛ በላይ ግቡን ነው ማስቆጠር የቻለው። የክርስቲያኖ ሮናልዶ እድሜ ለ40 ጥቂት ነው የቀረው፣ ግን አሁንም በዛው ሀዲዱ ላይ እየቀጠለ ይመስላል። በተለይም ግብ አስቆጣሪነቱ በጣም አስደናቂ ነው። የቼልሲው ወጣቱ ተጫዋች ኮል ፓልመር ስለ ክርስቲያኖ ሮናልዶ ትላንትና ተጠይቆ ነበር። እንደውም በሰጠው ሀሳብ ስለ ግብ አስቆጣሪ እያወራን ከሆነ በዚህ ሰዓት ሮናልዶን የሚስተካከል ግብ አስቆጣሪ ለእኔ የለም ሲል ተደምጧል። ቤልጅየማዊ የሪያል ማድሪድ ግብ ጠባቂ ቲቦት ኮርቷ በቀጣይ ወደ ቤልጅየም ብሔራዊ ቡድን መመለስ እንደማይፈልግ ታውቋል። ተጫዋቹ ከዚህ በፊት ከብሔራዊ ቡድን ዋና አሰልጣኝ ዶሚኒክ ቴዴስኮ ጋር መጋጨቱን ተከትሎ ነው ከቡድን ስብስቡ ለቆ መውጣቱ የማይዘነጋው። አሁን ላይ ቲቦት ኮርቷ አሰልጣኝ ዶሚኒክ ቴዴስኮ በኃላፊነት እስካሉ ድረስ ወደ ብሔራዊ ቡድኑ እንደማይመለስ ታውቋል። ግብ ጠባቂው በንግግሩም ከአሰልጣኙ ጋር ከተፈጠረው ነገር በኋላ በጥንቃቄ አስቤበት ወደ ብሔራዊ ቡድን ላለመመለስ ወስኛለሁ፣ ነገር ግን ከብሔራዊ ቡድን ራሴን አላገለልኩም ሲል ተደምጧል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት like፣ subscribe፣ share ማድረግ እንዳይረሳ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንለፍ። ያው የተወዳጁ የእንግሊዝ ፕሪሚየር ሊግም ዕለተ ቅዳሜ ጨዋታዎች እንደሚደረጉ ይታወቃል። 8 ሰዓት ከ30 አሜክስ ስቴዲየም ማንቸስተር ዩናይትድ ብራይተንን ያስተናግዳል። 11 ሰዓት ላይ ክሪስታል ፓላስ ዌስትሃም፣ ፉላም ሌስተር ሲቲ፣ ማንቸስተር ሲቲ ኢፕስዊች ታውን፣ ሳውዝሃምፕተን ከኖቲንግሃም ፎረስት እና ቶትናም ሆትስፐርስ ከኤቨርተን የቅዳሜ የ11 ሰዓት ጨዋታ ናቸው። ምሽት 1 ሰዓት ከ30 የቅዳሜ መዝጊያው ጨዋታ በአስቶን ቪላ እና በአርሰናል መካከል ቪላ ፓርክ ላይ ይደረጋል። ለማስታወስ ያክል እሁድም ፕሪሚየር ሊጉ ሲቀጥል በተለይም ተጠባቂ ጨዋታ አሉ። ሊቨርፑል ከብሬንትፎርድ 12 ሰዓት ከ30፣ ወልቭስ ከቼልሲ እና በርንማውዝ ከኒውካስል ዩናይትድ ደግሞ 10 ሰዓት በፕሪሚየር ሊጉ ይደረጋሉ። ዕለተ ቅዳሜ እና እንዲሁም ምሽት በሚኖረን የስፖርት ክፍለ ጊዜም ጨዋታዎቹ ላይ በስፋት ተጨማሪ መረጃዎችን እናደርሳችኋለን። ኬረን ትሪፒ ያው በምሽት ስፖርታዊ መረጃችን አድርሰናችኋል ኒውካስልን መልቀቅ እንደሚፈልግ። ታዲያ አሁን ኤቨርተኖች የቀኝ ተከላካዩን በውሰት ለማስፈረም ፍላጎት አላቸው ተብሏል። ተጫዋቹ ግን በቋሚነት ነው መልቀቅ የሚፈልገውና በቀጣይ በኤቨርተን እና በኒውካስል ዩናይትድ መካከል የሚደረገው ድርድር ይጠበቃል። ዘ አትሌቲክ ነው ተጫዋቹም በኤቨርተን እንደሚፈለግ መረጃውን ይዞት የወጣው። ኒውካስል ዩናይትዶች ደግሞ ሙሐመድ ሲሚካንን ከአርቢ ሌፕዚግ ለማስፈረም ፍላጎት እንዳላቸው ታማኙ ሰው ዴቪድ ኦርንስታይን ሌላ በዝውውር መረጃ ይዞት የወጣው ነው። ትላንት በማለዳው ስፖርታዊ መረጃችን ጃክ ክላርክ የሰንደርላንዱ ተጫዋች ማለት ነው፣ የክንፍ ተጫዋች በኢፕስዊች ታውን ይፈለጋል ብለናችሁ ነበረ። በ20 ሚሊዮን ዩሮ እና የተጫዋቹ የወደፊት ቆይታ እየታየ በሚጨመር ሂሳብ ከሰንደርላንድ ኢፕስዊች ታውንን ለመቀላቀል ከስምምነት ደርሷል። ሰንደርላንዶች ተጫዋቹን ወደፊት ከሚሸጥ ገንዘብ ላይ ማግኘት አሊያም ደግሞ መልሶ የመግዛት አማራጭ እንዲካተትበት ይፈለጋል ነው የተባለው። ኢፕስዊች ታውኖች ዘንድሮ በአስደናቂ ሁኔታ ወደ ፕሪሚየር ሊጉ በቀድሞ ዩናይትድ ረዳት አሰልጣኝ ኬረን ማክነን እየተመሩ እንዳደጉ ይታወቃል። በርካታ ከዋክብቶችን ለነሱ በሚመጥነው ከዋክብት ደረጃ እያስፈረሙ እንደሆነ ይታወቃል። ለማንኛውም ጃክ ክላርክ በፕሪሚየር ሊጉ ለኢፕስዊች ታውን ሲጫወት እንመለከተዋለን። በጣም አስደናቂ talent ያለው ተጫዋች ነው። ኢቫን ቶኒ እስከ ሰኞ ድረስ ማለት ነው አሊያም በዚህ በሳምንቱ መጨረሻ ውሳኔውን ያሳውቃል ተብሎ ይጠበቃል። አልሂላል ለዚህ ተጫዋች ለኢቫን ቶኒ የ3 ዓመት ኮንትራት እና ወደ 18 ሚሊየን ፓውንድ አካባቢ ደሞዝ እንዳቀረቡለት ይታወቃል እና ተጫዋቹ በቀጣይ ውሳኔውን ያሳልፋል ተብሎ ይጠበቃል። እስከ ሰኞ ባለው ሂደት ብሬንትፎርዶችም በዝውውር ምክንያት ተጫዋቹን ከስብስባቸው እንደቀነሱት ሳይዘነጋ ማለት ነው። የምዕራብ ለንደኑ ክለብ ቼልሲ የአውሮፓ ኮንፈረንስ ሊግ የማጣሪያ ጨዋታ ትላንት ምሽት ከስዊዘርላንዱ ክለብ ሰርቬት ጋር አድርጎ ነበረ። 2-0 ጨዋታው ተጠናቋል። በጨዋታው ላይ ከፈርናንዶ ቶሬስ በኋላ እጅግ በጣም ለማመን የሚከብድ ኳስ ተስቷል፣ እናደርሳችኋለን። እናንተ ግን ከመረጃው በፊት በእግር ኳስ ሕይወት የተመለከታችሁት ትልቁ የተሳተ ኳስ የትኛው ነው? በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። ለሰማዮቹ የማሸነፊያ ግቦቹን ክሪስቶፈር ንኩንኩ እና ኑኖ ማዱኬ ሲያስቆጥሩ ንኩንኩ በፍጹም ቅጣት ምት ነበረ። አሰልጣኝ ኤንዞ ማሬስካ የቼልሲ የመጀመሪያ ድላቸውን አስመዝግበዋል። የመልስ ጨዋታ በሚቀጥለው ሳምንት ሐሙስ ስዊዘርላንድ ላይ እንደዚሁ የሚደረግ ነው የሚሆነው። ቼልሲ በተለምዶ top six ከሚባሉት ክለቦች ለኮንፈረንስ ሊግ የተሳተፈም ሁለተኛው ቡድን ሊሆን ነው ማለት ነው። ከእንግሊዝ ክለቦች ወደ አውሮፓ ውድድር ለመግባት ማጣሪያ ተጫውተው የሚያውቁ ቶትንሃም ሆትስፐርስ፣ አስቶን ቪላ እና ዌስትሃም ዩናይትድ ብቻ ነበሩ። ቼልሲ እንግዲህ ዩናይትድ የኤፍኤ ካፕ አሸናፊ መሆኑን ተከትሎ ነው ይሄ ዕጣ የደረሰው። ትላንትናም በስታምፎርድ ብሪጅ በደጋፊዎች መካከል ተገኝቶ አዲሱ ተጫዋቻቸው ጆዋ ፌሊክስ በድጋሚ ትውውቅ አድርጓል። ከዚህ በፊት በውሰት ሲመጣ ትውውቅ እንዳደረገ እናስታውሳለን። ትላንትናም በስታምፎርድ ብሪጅ የነበረም ደጋፊ ደማቅ አቀባበል አድርጓል። በዛውም በሱ ምክንያት ወይም በሱ መምጣት ምክንያት ብቻም ሳይሆን በእርግጥ አስቀድሞም የቀነሱት ራሂም ስተርሊንግ ደግሞ ክለቦችን እያፈላለገ ነው። አስቶን ቪላዎች በራሂም ስተርሊንግ ዝውውር ጉዳይ ላይ ከቼልሲ ጋር በትላንትናው ዕለት ድርድር እንደዚሁ ማድረጋቸው ተረጋግጧል። ያው ተጫዋቹ ክለብ እንዲፈልግ ተነግሮታል። ቼልሲም ለመልቀቅ ዝግጁ ነው። በሂሳቡ ዙሪያ የ3 ዓመት ኮንትራት በቼልሲ ስለሚቀረው አስቶን ቪላዎች ትላንት ድርድር አድርገዋል። የኤንዞ ማሬስካን ጋዜጣዊ መግለጫ ግን በተወሰነ መንገድ እናደርሳችሁ። ኤንዞ ማሬስካ ስለ ኮል ፓልመር ጉዳት ተናግረዋል። ኮል የሆነ ነገር ተሰምቶት ነበር፣ ነገር ግን ጥሩ ይመስለኛል። ቀድሞውኑ ፈትሸነዋል። ጥሩና ደህና ይመስላል። ተስፋ እናደርጋለን። ምንም ችግር የለም። ለእሁዱ ጨዋታ ዝግጁ ይሆናል ብለዋል። ግን አጠራጣሪ ነው። በደጋፊዎቹም ብስጭት መልእክቱ ግልጽ ነው ብለዋል። ጨዋታውን እንዴት መምራት እንዳለብን እየተማርን ባለበት ሰዓት ላይ ነው ያለነው። ለእኔ ኳስን የመጠበቅ ዓላማ ጥሩ ነው፣ ወይም ኳስን መቆጣጠር ጥሩ ነው። ምናልባት ጥሩ ባልሆነ ቦታ ኳስን ለመቆጣጠር ሞክረን ነበር። ያለፉት 10 ወይም 15 ደቂቃዎች ላይ እንግዲህ የነበረውን ችግር የጥራት ጉድለት እንረዳለን ብለዋል። ኤንዞ ማሬስካ መማር ስላለባቸውም ተጫዋቾች ተናግሯል። እኔ እንደማስበው ሁሉም ተጫዋች ስርዓት ወይም ደግሞ ደንብን ማወቅ ያስፈልጋል። በእርግጠኝነት ለአንዳንዶች እንግዲህ ከአካላዊ ብቃት በተሻለም የዲሲፕሊን ሁኔታ እንደሚያስፈልግ በዚሁ አጋጣሚ ለተጫዋቾች መልእክት ማስተላለፍ ፈልጋለሁ ብለዋል። በኑኖ ማዱኬ ላይም ሀሳባቸውን አጋርተዋል። በጣም ወድጄዋለሁ። ለእሱ ብቸኛው ችግር እሱ በሳምንቱ በልምምድ ወቅት ወጥነት ያለው መሆን እንዳለበት መረዳት ብቻ ነው ብሏል። ነገር ግን ጥሩ ተጫዋች ነው ብሏል። ተፈጥሯዊ ባልሆነው ወይም ደግሞ በቀኝ እግሩ ነው ትላንትና በአስደናቂ ሁኔታ ግብ ያስቆጠረው። ኤንዞ ማሬስካ ኑኖ ማዱኬም የወደፊት ቆይታን ተጠይቆ አዎ በፍጹም እንዲቆይ እፈልጋለሁ፣ ነገር ግን በዝውውር መስኮቱ ማንኛውም ነገር ሊከሰት ይችላልም ብለዋል። ስለ ኑኖ ማዱኬ ቆይታም ሲጠየቁ በጣም ብዙ ተጫዋቾች አሉን፣ ካልሆነ በቀጣይ የውድድር ዓመት ውስጥ በቡድኑ እንዲካተቱ በውሰትም የሚሰጡ ተጫዋቾች ሊኖሩ ይችላሉ ሲሉ ተደምጧል። ኤንዞ ማሬስካ ያው ትልቁ አነጋጋሪው ጉዳይ ትላንትና በምሽቱ ጨዋታ ላይ ማርክ ጉዬ ከባርሴሎና የመጡ ተጫዋች የሳታት ኳስ ናት። ምናልባት በእግር ኳስ እንደዚህ አይነት ኳሶችን ሲሳቱ ተመልክተን ሊሆን ይችላል። ግን ትላንት ማርክ ጉዬ ያመከናት ኳስ ከፈርናንዶ ቶሬስ በኋላ ቼልሲያን የሚያስታውሱት ምናልባትም ትልቁ የተሳተ ኳስ ሊሆን ይችላል። ግብ ጠባቂውን ካለፈ በኋላ እንግዲህ ማስቆጠር የቀረውን ኳስ ግብ ጠባቂ ከኋላ ተመልሶ ነው ያዳነበት ባዶ ግብ ላይና በጣም አነጋጋሪ የተሳተች ኳስ ነበረች። ቀላል ጎል እንደማይወድ ነግሬው ነበረ። አስቸጋሪ ጎሎችንም ይወዳል። የተለመደ ነው። ከቡድን ውስጥ ትንሹ እሱ ነው። ያው ብዙ ልምድ እያዳበረ ሲመጣ እንደዚህ አይነት ኳሶችን ያስቆጥራል። ቀላል ኳስ ግን የሚባል የለም። ሁሉንም ባገኘንበት አጋጣሚ ማስቆጠር ነበር ብሏል ኤንዞ ማሬስካ። በሰርቬት እድሎች ላይ ትንሽ ተጨንቄ ነበር በተለይም ባለፈው ጨዋታ በሲቲ ጨዋታ ላይ የነበሩት ነገሮችን ለመቅረፍ ብዙ የሞከርንበትም ጨዋታ ነበረ ሲሉ ተደምጧል። በአጠቃላይ ጨዋታው ላይ ከሞላ ጎደል የነበሩ ሁነቶች እነኚህ ናቸው። ትላንት በጨዋታው ላይ ጀርገንሰን ነበር አዲሱ ግብ ጠባቂያቸው በቼልሲ በኩል የተሰለፈው፣ ግብ ሳያስተናግድ በ clean sheet መውጣት ችሏል። የመጀመሪያ ጨዋታው እንደሆነ ሳይዘነጋ።
ማለት ነው። አንድ የቼልሲን መረጃ ለመጨመር ያክል ትላንትና የፊት ለፊት ውይይቶች ነበሩ። ነገር ግን በናፖሊና በቼልሲ መካከል አሁንም መግባባት አልተደረሰም። በሮሜሎ ሉካኮ ጉዳይ ማለት ነው። ውይይቱ ይቀጥላል ተብሎ ነው የሚጠበቀው። ሮሜሎ ሉካኮም አስቀድሞ ለክለቡ ለመጫወት ለናፖሊ በአንቶኒዮ ኮንቴ ስር ፍቃድ የሰጠ ተጫዋች እንደሆነ ሳይዘነጋ ማለት ነው። ጀደን ሳንቾ የዩናይትድ ቆይታው እንደገና ተናግቷል። ኤሪክ ቴን ሃግ በተለይም ትላንት የሰጡት ጋዜጣዊ መግለጫ እጅግ በጣም አነጋጋሪ እንደነበረም ይታወቃል። ፋብሪዚዮ ሮማኖ መረጃውን በስፋት ይዞት ወጥቷል። ማንቸስተር ዩናይትድን ለመልቀቅ አሁንም ክፍት የሆነው ተጫዋች ሲለው ነው የገለጸው። ማንቸስተር ዩናይትዶች ከጀደን ሳንቾ ዝውውር በተለይም በቀሩት ቀናት ውስጥ ትልቅ የዝውውር ሂሳብ ይጠብቃል። ዩቬንቱሶች በሰሞኑ ከዚህ ተጫዋች ዝውውር ጋር በተያያዘ ማንቸስተር ዩናይትድን ማነጋገራቸው ፋብሪዚዮ ሮማኖ ሲገለጽ፣ በፓሪሰን ጀርሜን በኩል ካለፈው 2 ሳምንት በፊት ከተጫዋቹ ወኪል ጋር ድርድር ተደርጎ እንደነበረና ከዛ በኋላ ድርድሩ መቆሙ ሲናገር አሁን የእሱ ሁኔታ 50% ነው ብሏል። 50% ዩናይትድ ሊቆይ ይችላል፣ 50% ክለቡን ሊለቅ ይችላል። የሚወስነው ነገር የጀደን ሳንቾን ቆይታ በቀጣይ ለክለቡ ወይም ለተጫዋቹ ይፋዊ ጥያቄ የሚቀርብ ከሆነ ብቻ ነው። ዩናይትዶች ጠቀም ያለ ገንዘብ ካገኙበት ይሸጡታል። ካልሆነ ግን በማንቸስተር ዩናይትድ እስከ ጥር ድረስ በእንደዚሁ አይነት መንገድ የመቀጠል እድሉ ከፍተኛ ነው ተብሏል። በርካታ አማራጮች አሁን ዩናይትድ ፊት መስመሩ ላይ ያለ ጀደን ሳንቾ ከኤሪክ ቴን ሃግ ጋር በገባው ሰጣ ገባ ምክንያት ቅሬታው ይፈታ አይፈታ ሳይታወቅ ነው እንግዲህ እሳቸው እንደውም በተወሰነ መንገድ በ pre-season ጨዋታ ላይ ተጠቀሙት፣ በኮሚኒቲ ሽልድ ጨዋታ ላይ ቀይረው ያስገቡትና ነገሮች በጣም የበረዱ ይመስል ነበር፣ ግን አሁንም እየተረጋገጠ ነገር የለም። ማንቸስተር ዩናይትድ በ2006 የተወለደውን ሴኮ ኮኔን ከጓይደርስ እግር ኳስ ክለብ ለማስፈረም ከስምምነት መድረሳቸው ተረጋግጧል። ኮኔ በበርካታ ቡድኖች ሲፈለግ ነበር፣ ግን ትላንትና ከዩናይትድ ጋር ተስማምቷል። ልክ ይህንን መረጃ ያጋራው በሰበር በተለይም ዩናይትድ ተጫዋች ለማስፈረም ከስምምነት መድረሱን ያጋራው ፋብሪዚዮ ሮማኖ ነበር። ከፋብሪዚዮ ሮማኖ መረጃ ስር ደግሞ የማንቸስተር ዩናይትዱ አዲሱ በቅርቡ ፊርማውን ይኖራል ተብሎ የሚጠበቀው ቾድ ኦቢ ማርቲን የአድናቆት ምልክቱን በተጫዋች ዝውውር ላይ ገልጿል። ማንቸስተር ዩናይትድ ለሴኮ ኮኔ ዝውውር 1.2 ሚሊዮን ክፍያ ለመክፈል የተስማሙ ሲሆን ተጨማሪ ክፍያዎችም ይኖራሉ ተብሎ ይጠበቃል። ሴኮ ኮኔ በቀጣይ ሳምንት መጀመሪያ ላይ በተለይም ሰኞ የሕክምና ምርመራውን በካሪንግተን ተገኝቶ ያደርጋልም ተብሎ ነው የሚጠበቀው። የሳምንቱ መጨረሻ ላይ እንገኛለን። ተወዳጁ እንግሊዝ ፕሪሚየር ሊግ ይመለሳል። ኤሪክ ቴንሃግ ስለ ቡድናቸው ወቅታዊ ሁኔታም ጋዜጣዊ መግለጫ ሰጥተዋል። ቪክተር ሊንደሎፍን በተመለከተ ምንም ግርታ የለም። እሱ አሁንም በእግሩ ጣቶች ላይ ጉዳቶች አጋጥሞታል። በቶሎ እንደሚመለስ ተስፋ እናደርጋለን። በሳምንቱ መጨረሻ ቪክተር ሊንደሎፍ ከዩናይትድ ስብስብ ውጪ ነው። ስለ ተጫዋቾች ዝውውርም ተጠይቀው ነበረ። በትዕግስት ጠብቁ ብሏል። በጣም በከባዱ መስራት ላይ እንገኛለን። በቻልነው መጠን ጥሩ ስብስብ እንዲኖረ ለማድረግ እየሞከረን እንገኛለን። የተወሰኑ የዝውውር ቀናቶች ይቀራሉ። እስከዛ ድረስ እንግዲህ ያሉትን ጥረቶች እንቀጥላለን ብለዋል። ስለ አዲሱ የውድድር ዓመትም ተጠይቀው ነበረ። ሽልማቶች የሚወስኑት ግንቦት ላይ ነው ብለዋል። ወይም ደግሞ አሸናፊዎችን የምናውቀው ግንቦት ላይ ነው። እስከዛው ድረስ ሁሉም ተጫዋቾች በጣም የተነቃቁና ድል የተራቡ ናቸው። ይህን ነው የማውቀው ሲሉ ተደምጠዋል። ስለ ክረምት ፈራሚዎችም ተጠይቀው ነበረ። በጣም ተደስቻለሁ፣ በትክክለኛው መንገድ ላይም እንዳለን የሚሰማኝ ብለዋል። የምንሄድበትን መንገድ እንግዲህ ህልም እንዲኖረው ያደረጉም ዝውውር ነው። ጥሩ ቢዝነስም የሰራን ይመስለኛል ብለዋል ኤሪክ ቴን ሃግ። ስለ ስብስባችንም እንግዲህ ተጨማሪ ነገሮችን ካየን በኋላ እንወስናለን ብለዋል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴን ሃግ ቅዳሜ ዕለት ከብራይተን ጋር ከሚያደርጉት ጨዋታ በፊት ባነሷቸው የተወሰኑ ነጥቦች ላይ በተለይም ራስመስ ሆይሉንድ፣ ማላሲያ አሁንም ለተጫዋቹ ለጨዋታው እንደማይደርሱ ይጠበቃል። ሉክ ሾው አጠራጣሪ ብለውታል። በተጨማሪ ያው ቪክተር ሊንደሎፍ እንደማይገኝ ነግረናቸዋል። እንደሚታወቀው የምሳ ሰዓት ጨዋታ ነው በአሜክስ ስቴዲየም ላይ የሚደረግ። በብራይተን በኩል ፐርሲቭ ስቱፒኒያ እንደዚሁም ደግሞ ታሪክ ላምፒቴ እና ኢቫን ፈርጉሰን ከነበረባቸው ጉዳት አገግመዋል። ማንቸስተር ዩናይትድን በሚገጥመው የቡድን ስብስብ ውስጥም ሊካተቱ ይችላሉ ተብሎ ይጠበቃል። ፋቢያን ሁዝለር በጋዜጣዊ መግለጫ አረጋግጧል። በተጨማሪም አዲስ ፈራሚዎቹ ብሪያን ጉራድ እንዲሁም ደግሞ ጆርጂን ሩተር ለቅዳሜ የማንቸስተር ዩናይትድ ጨዋታ እንደሚደርሱ ነው አሰልጣኝ ፋቢያን ሁዝለር ያረጋገጡት። በጨዋታው ላይ እንግዲህ ለመጨረሻ ጊዜ ካስታወሳችሁ ዩናይትድ በአሜክስ ስቴዲየም የመዝጊያውን የፕሪሚየር ሊግ ጨዋታ አድርጎ 2-0 በሆነ ውጤት ሲያሸንፍ አዲሱ ወቅቱ የነበረው ራስመስ ሃይላንድ እና እንደዚሁም ደግሞ ዲያጎ ዳሎ ነበር ያስቆጠሩት። ለማንኛውም በጨዋታው ዙሪያ ዛሬ ላይ ትልቅ ጋዜጣዊ መግለጫ የመጨረሻው በኤሪክ ቴንሃግ ሲሰጥ በምሽት የስፖርት ክፍለ ጊዜያችን የምናጋራችሁ ነው የሚሆነው። ኤሪክ ቴንሃግ ግን አንድ መረጃ ለመጠቆም ያክል ከሳቸው ጋር በማንቸስተር ዩናይትድ ከመጡ በኋላ በፕሪሚየር ሊጉ 27 clean sheet አለ። ኤሪክ ቴንሃግ ወደ ዩናይትድ ከመጣ በኋላ ሲቲ በራሱ ያለው clean sheet ተመሳሳይ 27 ነው። በአርሰናል ብቻ ይበለጣል የኤሪክ ቴንሃግ ቡድን 33 clean sheet ኦች ያሏቸው አርሰናሎች። ኤሪክ ቴንሃግ ወደ ፕሪሚየር ሊጉ ከመጣ በኋላ ዩናይትድ ባለፉት የውድድር ዘመናት በሊጉ ብዙ ተከላካይ ክፍል ጉዳት አጋጥሞት ነበረ። ካቻምና ዴቪድ ዴሂያ በ17 clean sheet የወርቅ ጫማውን የወርቅ ጓንቱን እንዳሸነፈም አይዘነጋም። ለማንኛውም በማንቸስተር ዩናይትድ ቤት ወጥ የሆነውን ቡድን በመገንባት ሂደት ላይ ግን ጥሩ ስራ እየሰራ ነው ብለዋል። በጆሽዋ ዜርኪዝ የሳምንቱ ግብ ላይ ሀሳባቸውን አጋርተዋል። በራስ የመተማመን መንፈስ ይሰጠዋል። ጆሽዋ ዜርኪዝ የመጀመሪያ ዩናይትድ ጎል ለአጥቂውና ለቀሪው ቡድን ጥሩ ነው ሲሉ ተናግረዋል። በቀጣይ ጨዋታዎችም ይህንን ነገር ደጋግሞ እንደሚያደርገው እርግጠኛ ነኝ ሲሉ ተደምጧል። ኤሪክ ቴንሃግ በዚህ ሳምንትም በማንቸስተር ዩናይትድ በኩል ምናልባት ብሩኖ ፈርናንዴስን ድጋሚ አይሰውትም ተብሎ ይጠበቃል። ብሩኖ ፈርናንዴስን ወደሚታወቀው ቦታ መልሰውት የ9 ቁጥር ቦታን ምናልባትም በዜርኪዝ ሊጀምሩት ይችላሉ ተብሎ ነው የሚጠበቀው። አንድ የማኑኤል ኡጋርቴና የካዝሜሮ ንጻሬ እናደርሳችሁ። ለምንድን ነው ዩናይትዳውያን ተጫዋቹን ለማስፈረም በዚህን ያህል የጣሩት የሚለውን አሁን ካለው ወቅታዊ ንጻሬ አንጻር ከተመለከትነው፣ በተለይም ባለፈው season በ90 ደቂቃ ውስጥ የነበራቸው ንጻሬ ካየን ኳስን በማቋረጥ 1.6 ኳስ በአማካይ በጨዋታ ያቋርጣል ኡጋርቴ፣ 0.7 ነው የካዜሜሮ። ሸርተቶችን በመውረድም 3.9 ይወርዳል በጨዋታ ኡጋርቴ፣ እንደዚሁም ካሴሚሮ 3.3 ነው። በብዙ ንጻሬ እየተሻለው ነው። ምናልባት የመሬት ኳስም ንጻሬ ተመልክተን ነበረ። በመሬት ላይ የአንድ ለአንድ ግንኙነቶችን በማስጣል በዚህም የተሻለው ማኑኤል ኡጋርቴ ነው። 5.8 ኳሶችን በአንድ ለአንድ የመሬት ግንኙነት ያሸንፋል። 4.1 ብቻ ነው የካዘሜሮ። ስኬታማ dribble በማድረግ ወይም ተጫዋቾችን በማለፍ ደግሞ በጨዋታ 0.8 ኡጋርቴ፣ ካሴሚሮ 0.4 ነው። በአጠቃላይ በብዙ ንጻሬዎች ተመልክተናቸው ነበረ። ዩናይትድ ተጫዋቾች ለማስፈረም ለምን በብዙ እንደጣረና የካዜሜሮ ተተኪ ሊያደርገው እንዳሻ አንደኛው ማሳያ ቁጥር ነው። ስለ ኡጋርቴ ዝውውር ኤሪክ ቴንሃግም ተጠይቀው ነበረ። እንግዲህ አዲስ ዜና ሲኖረን እናሳውቃለን። ጠንክረን እየሰራ ነው። ሁልጊዜም ምርጡን ቡድን እንዲኖረን የተሻለውን ስለምናደርግ አዲስ ነገር ሲኖር ይፋ እናደርጋለን ብለዋል ኤሪክ ቴንሃግ። እኛም በቃል ስፖርት ላይ አዲስ ነገር ሲኖር በሰበር መረጃውን የምናጋራችሁ ነው የሚሆነው። የቀድሞ ተጫዋች ጄሚ ኦሃራ ስለ ቡካዮ ሳካ ሀሳቡን አጋርቷል። ቡካዮ ሳካ አሁን ባለው የማድሪድ ስብስብ ውስጥ 100% ቋሚ መሆን ይችላል ብሏል። ያው ሮድሪ የመቀነስ አደጋ እንደገጠመው ይታወቃል ሰሞኑንና ምናልባት ቡካዮ ሳካ ቢሆን በማድሪድ ስብስብ ውስጥ ያለው በእርግጠኝነት ነው የምነግራችሁ የማድሪድን ቋሚ 11 ሰብሮ መግባት የሚያስችል ብቃት ያለው ተጫዋች ነው። ሌሎች ተጫዋቾች ያርፋሉ እንጂ ቡካዮ ሳካ የማድሪድ ተጫዋች ቢሆን የሚያርፍ አይነት ተጫዋች አይደለም ብሏል። በአርሰናል ቤት ውስጥ አሁን ቁልፍ ሚና ካላቸውና አይነኬም ተጫዋቾች አንደኛው ነው። አርሰናል በእርግጠኝነት የዚህን ተጫዋች ሁለተኛ ሰው ሳያስፈርም የዝውውር መስኮቱ ባይዘጋ እላለው ብሏል ጄሚ ኦሃራ። በተለይም ተጫዋቹ በማያስፈልጉ ጨዋታዎች ላይ መባከን የለበትም። ለአርሰናል በጣም ቁልፉ ተጫዋች ነው። ስለሆነም አርሰናሎች የእሱን ሁለተኛ ሰው በክረምቱ ማፈላለግ ይኖርባቸዋል ብለዋል። ራምስዴል ለትልቅ ክለብ መጫወት ይገባዋል ያለው ደግሞ አሊ ማኮስት ነው። አሊ ማኮስት የቀድሞ ተጫዋች ስለ አሮን ራምስዴል ሲጠየቅ ሀሳቡን ሲያጋራ ራምስዴል ያለምንም ጥርጥር በትልቅ ሊግ መጫወት ይገባዋል እና በትልቅ ሊጎች ካሉ ትልቅ ክለቦች ለመጫወት በቂ አቅም አለውም፣ ትክክለኛ ፊርማ ሊኖረው ይገባል ብዬ አስባለሁ ብለዋል። ከአርሰናል እንደሚወጣ የተረጋገጠ ይመስለኛል ያለው ግን አርሰናል በራምስዴል ጉዳይ መወያየት ያለባቸው ነገሮች ያሉ ይመስለኛል። ቢቆይም ለተጫዋቹ አሪፍ ነው፣ ግን በአርሰናል እድል ስለማግኘቱ እርግጠኛ አይደለም ብሏል። አሁን ላይ ስካይ ስፖርት በሰበር ይዞት ወጣው መረጃ መሰረት ሳውዝሃምፕተን ለአሮን ራምስዴል ዝውውር እንግዲህ የውሰት ጥያቄ ለማቅረብ ዝግጅቱን ጨርሷል። ኖቲንግሃም ፎረስትን በተመሳሳይ አርሰናል ተጫዋቹን ውድ የሚባል ዝውውር ሂሳብ ለጥፎበታል ከ30 ሚሊዮን ፓውንድ በላይ። በቀጣይ የሚደረጉ ድርድሮችን እንመለከታለን። ሳውዝሃምፕተን ግን ሌላኛው ፈላጊ ሆኖ ብቅ ብለዋል። አርቴታ የመስመር አጥቂ ያስፈርማል የሚለው ነገር በዝውውር መጨረሻው ድረስ መጠበቅ ይኖርብናል ብሏል ታማኙ ዴቪድ ኦርኔስቴም። በመረጃው አንድ ይዞት የወጣው አርሰናል ተጠባባቂ ቢሆንም ወደ ቡድኑ መምጣት ያለበት ተጫዋች እንዳለ ግን ያምናሉም ብሏል። ለዋንጫ ፉክክሩ አስተዋጽኦ የሚያደርግ ተጫዋች ነገር ግን በዋናው ቡድንም ቢሆን ተካቶ መጫወት የማይችል ግን ቡድኑን ማገልገል የሚችሉ ተጫዋቾችን ካሉ አርሰናል በቀሩት ቀናቶች ሊመለከት ይችላለን ብሏል። ያው አርሰናል ጋር ስሙ በስፋት አሁን ላይ ዳግም መያያዝ የጀመረው በተለይም የኒኮ ዊሊያምስ ጉዳይ ነው። ዴቪድ ኦርንስቴይን ግን ከተጫዋቹ የደሞዝ ጉዳይና በተለይም የውል ማፍረሻው በአንድ ጊዜ ሙሉ የሚከፈል መሆኑ ምናልባት ለአርሰናል ትልቁ ስጋት ነው በዚህ ዝውውር ላይ ብለዋል። ያው ተጫዋቹ እስካሁን ኮንትራት አላደሰም። በነባር ኮንትራቱ ላይ ግን ያለውን ከ60 ሚሊየን ፓውንድ በላይ የሚጠጋ የዝውውር ሂሳብ አርሰናል በአንድ ቀን መክፈል ይኖርበታል። ይሄ ነገር ምናልባት ትንሽ አስቸጋሪ ነው ብሏል። አዲሱ ፈራሚ ሚኬል ሜሪኖ ኤሚል ስሚዝሮ ትቷት የሄደው 10 ቁጥር መለያ ታይታለታለች በበርካቶች ዘንድ። እንደሚታወቀው ትላንትና በ33.5 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ እስከ 2028 በአርሰናል የሚያቆየውን ኮንትራት ለመፈረም ከስምምነት ደርሶ ከሪያል ሶሴዳድም ወደ አርሰናል እንደሚመጣ እንደተረጋገጠ ይታወቃል። አሁን ሜሪኖ ከተጨመረ በኋላ የአርሰናል የአማካኝ ክፍል ጥራት በደንብ የሚጨምር ይመስላል። ማርቲን ኦዴጋርድ አለ በቦታው ላይ፣ ዴክላን ራይስ፣ አሁን ቶማስ ፓርቴም ከጉዳት ተመልሷል። ጆርጊኒዮ፣ ፋቢዮ ቬራ፣ ኢታን ንዋሪ አለ። አሁን ደግሞ ሚኬል ሜሪኖ ተጨምሯል። ምናልባት ካይ ሃቨርትዝን እንደ ሐሰተኛ 9 ቁጥር ወይም ደግሞ ለአጥቂዎች በጣም ቀርቦ የሚጫወት ተጫዋች ስለሆነ ከአማካይ ክፍሉ ላይ ቀንሰው ነው እሱንም እንደ አማራጭ መጠቀም እንደሚቻል ይታወቃልና ሜሪኒዮም ይሄኛው የአርሰናል ስብስብ ላይ ተጨምሯል። ምናልባት ቶማስ ፓርቴ በዚህ ምክንያት ሊለቅ ይችላል ቢባልም እስካሁን አንድም ገዢ ክለብ የለም። ፋቢዮ ቪዬራን ግን በተመለከተ አርሰናሎች አሁንም በውሰት የሚወስድ ክለብ ካለም ቢሆን ለማዳመጥ ዝግጁ መሆናቸው ይታወቃል። አዲሱ ተጫዋቻቸው ወይም ከታችኛው ቡድን ያደገው ኢታን ነዋሪ ደግሞ ዘንድሮ የተወሰነ እድሎችን በአርሰናል ቤት እንደዚሁ ያገኛል ተብሎ ነው የሚጠበቀው። ሴፕ ቫንደንበርግ ሊቨርፑልን በመልቀቅ ክለብ መርጧል፣ ብሬንትፎርድን መርጧል። የቶማስ ፍራንኩ ትላንትና ከባየር ሌቨርኩሰን እና ከብሬንትፎርድ አንዱን ይመርጣል ብለናችሁ ነበረ። ሁለቱም ተመሳሳይ ዝውውር ሂሳብ ለአርሰናል ስላቀረቡ በስተመጨረሻም በፕሪሚየር ሊጉ መቆየት እና የቡድን አጋሩ የነበረውን በተለይም ፋቢዮ ካርቫሎን መቀላቀል መርጧል። ሁለቱም የሊቨርፑል ተጫዋች እንደነበሩ ሳይዘነጋ ብሬንትፎርድ ለዝውውሩ 20 ሚሊዮን ፓውንድ እና እየታየ የሚጨምር 5 ሚሊዮን ፓውንድ ጭማሪ ይከፍላሉ። በብሬንትፎርድ ተጨማሪ 5 ዓመታት ኮንትራት ቀርበውለት ይህንንም ለመፈረም ከስምምነት ደርሷል ማለት ነው። ሴፕ ቫንደንበርግ በአዲሱ ክለቡ ብሬንትፎርድም የ4 ቁጥር መለያን እንደሚለብስ ተረጋግጧል ማለት ነው። ስለሆነም አሁን ሊቨርፑሎች ወደ ዝውውር ገበያው መውጣት ያለባቸው ይመስላል። የሊቨርፑል አሰልጣኝ እንግዲህ አርኔ ስሎት በተጫዋቹ በኩል ክለቡን እንዲለቅ አይፈልጉም ነበረ፣ በክለቡ እንዲቆይ ይሹ ነበረ። ነገር ግን ተጫዋቹ በቂ መሰለፊያ ጊዜን ማግኘት ይፈልጋል ከበርካታ ውሰቶች በኋላ። ለዛም ሴፕ ቫንደንበርግ ሊቨርፑልን በመልቀቅ ብሬንትፎርድን ተቀላቅሏል። ካስታወሳችሁ ፋቢዮ ካርቫሎ ልክ እንደ ሴፕ ቫንደንበርግ በውሰት ከተዘዋወረ በኋላ የቋሚ ደቂቃዎችን ስለፈለገ ነበረ ሊቨርፑልን ለቆም ብሬንትፎርድን የተቀላቀለው። የትኛውም የሊቨርፑል አዲስ አሰልጣኝ ተብሎ ከተሾመ በኋላ ሁለት ተከታታይ የፕሪሚየር ሊግ ጨዋታዎችን አሸንፎ አያውቅም። እሁድ ጨዋታ ማሸነፍ ከቻሉ አርኔ ስሎት በሊቨርፑል አዲስ ክብረ ወሰን ያስመዘግባሉ ማለት ነው። እጅግ በጣም ቆንጆ የሚባል ጨዋታን በኢፕስዊች ታውን ጨዋታ አስመልክተናል። ግን ቡድኑ አሁንም የተወሰኑ መሻሻል ያለባቸው ነገሮች እንዳለ እሳቸውም ጠቅሰው ሁለተኛው አጋማሽ አስፈልጓቸው ነበረ። ቀጣዩንም ጨዋታ እናሸንፋለን ብሏል። የእሁዱንም ፍልሚያ ይህንን ካደረጉ ደግሞ አዲስ ክብረ ወሰን ይሆንላቸዋል። በሰሞኑ የሊቨርፑል ዝውውር አንደኛው ቦብ ክላርክ ሳልዝበርግን የተቀላቀለበት ነበር። በመጀመሪያ ቦብ በዓለም ላይ ካሉ የእግር ኳስ ቡድኖች ውስጥ አንዱና ምርጡ ወደ ሆነው እና በጣም አስደሳች ወደ ሆነው ክለብ እንኳን ደህና መጣ ብሎታል ፔፕ ሌንደርሰን። ወደኛ በመምጣትህ እኛ አንተን ለመቀበል ዝግጁ ነን ያለው አሰልጣኙ ሁላችንም በተጫዋቹ ደስተኛ ነን። ስካውቶች ሊመሰገኑ ይገባል። በብዙ መንገድ የተሰራበት ነው። ብዙ ለፍተንበታል ተጫዋቹን ለማምጣት፣ እንኳን ደህና መጣ ልንለው እንወዳለን ብሏል። እንደሚታወቀው ፔፕ ሌንደርሰን በሊቨርፑል ሁለተኛ አሰልጣኝ ሆነው የየርገን ክሎፕ ሰርተዋል። እናም ተጫዋቹን በደንብ ያውቁታል። ቦብ ክላርክን አዲሱ ተጫዋቻቸውም ስለሆነ ደስታቸውን ሲገልጹ ነበረ። ሊቨርፑሎች ቫንደርበርግን ለቀዋል። ቀጣይ ጎሜዝ ይጠበቃል። አሁን ላይ ማርክ ጉዌን እንግዲህ ያስፈርማሉ ተብሎ ባይጠበቅም ነገር ግን ተጫዋቹ ላይ ፍላጎት አላቸው ተብሏል። በቀጣይ ቀናት ምናልባት ሊቨርፑል ድርድር የሚያደርግ ከሆነ የምንመለከተው ነው የሚሆነው። ነገር ግን አሁን ከለቀቋቸው ተጫዋቾች አንጻር ሊቨርፑሎች ወደ ገበያው መግባታቸው የሚቀር አይመስልም። ሴፍ ቫንደንበርግ እንግዲህ በቀጣይ ምናልባትም በበርካቶች እምነት የነበረው ይህ የሴፍ ቫንደንበርግ እድገት ቀጣዩ ቨርጅል ቫንዳይክን የሚተካ ተጫዋች ተብሎ ነበረ። ነገር ግን ተጫዋቹም እንግዲህ ለቋል በይፋ። አሁን ደግሞ ጎሜዝ እንዲለቅ ከክለብ ስብስብ እንደተቀነሰ ይታወቃል። የራሱ የቨርጅል ቫንዳይክ ቆይታ በራሱ አሁንም በክለቡ አስተማማኝ ወይም እርግጠኛ የተኮነበት ጉዳይ አይደለም። የሳላም በተመሳሳይ፣ ትሬንት አሌክሳንደር በተመሳሳይ። ቀጣይ ሊቨርፑሎች ወደ ዝውውር ገበያው የሚገቡ ከሆነ ግን በተከላካይ ክፍል ማርክ ጉያ ከሊቨርፑል ጋር ስሙ በስፋት እየተያዘ ነው፣ ይሰሩበታል። በቀጣይ የምንመለከት ይሆናል። እስካሁን ባለው ሂደት ግን ሊቨርፑል አንድም ዝውውር ሳይፈጽም ለዋናው ቡድን ፕሪሚየር ሊጉን ጀምሯል። አሁንም እያደረገ ይገኛል። ለዋናው ቡድን ከዚህ በኋላ የሚያገኟቸው ተጫዋቾች በዋና ቡድን ውስጥ ተሰልፈው ለቡድኑ የተለየ ተአምር የሚያመጡ ተጫዋቾች የመሆናቸው ጥያቄ ምልክት ውስጥ ይገባል። ምክንያቱም አሁን የዝውውር መስኮቱ እየተጠናቀቀ ነውና ክለቦች ትልልቅና ወሳኝ ተጫዋቾቻቸውን ላይለቁላቸው ይችላሉ። በምን አይነት መንገድ ይወጣዋል? በቀጣይ ሊቨርፑል በቀሩት በጣት የሚቆጠሩ የዝውውር ቀናት፣ ወደ 7 ያህል ቀናቶች ማለት ነው፣ የምንመለከተው ይሆናል። የቃል ስፖርት የዜናው ቻናል ቤተሰቦቻችን like እንድታደረጉን በትህትና ጠየቅን። በድጋሚ ሀሳብ አስተያየታችሁንም ልታጋሩን ትችላላችሁ። አዲስ ከሆናችሁም subscribe ማድረግ እንዳይረሳ። ቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን እንደዚህ አድርገን አሰናድተን አስደመጥናችሁ። ጥቂት ደቂቃዎችን ቆይተን በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ዳግም ከቃል ስፖርት የዜናው ቻናል ይዘን የምንመለስ ይሆናል። ከኛ ጋር ስለነበራችሁ ከልብ ከልብ አመስግነን ዛሬ ቀኑ የሳምንቱ መጨረሻ አርብ፣ ተወዳጁ የእንግሊዝ ፕሪሚየር ሊግ ጨምሮ በርካታ ሊጎች የሚመለሱበት በምሽት የስፖርት ክፍለ ጊዜያችን ተጨማሪ መረጃዎችን ይዘን እስክንገናኝ በያላችሁበት በደህና ቆዩን።